አሁን አንተ ለስዕል እንትን የምትል የምትሰግድ ከነበረ ተሳስተሃል። አየህ፣
እኔ አልሰግድም እኮ፣ እኛ ቤት የለም ሲጀመር።
አይ አይደለም፣ በቃ ስለዚህ በቅርባችን አለ ማለት አትችልማ። ኦርቶዶክስ ሆነ ትምህርቷን ካላወቅ እንግዲህ ሀሜት ነው የሰማኸው፣ መጽሐፍ ቅዱስንም አንብበው አታውቅም። እሺ፣ አሁን እዚህ ላይ የኢያሱን ታሪክ እንየው። እሺ፣ እንዲህ ይላል። እስቲ ከፍ አድርግልኝ አንዴ። እሺ፣ ኢያሱም ልብሱን ቀደደ፣ እርሱና የእስራኤል ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ ይላል። በምን ፊት ተደፉ ይላል?
እስኪ ልብሱ ቀደደ፣ እርሱና የእስራኤልም ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ። በራሳቸውም ላይ ትቢያ ነሰነሱ ነው።
አዎ፣ እሺ። ስለዚህ በምን ፊት ነው የተደፉት? በምን ፊት ነው የተደፉት? ይሰማል?
Yeah፣ ይሰማል። እስኪ አንተ አንብበው፣ አንድ ላይ አድርጌ አንብበው።
አይ ችግር የለውም። ይኸው አንብበው። ሽማግሌዎች ከሚለው ሽማግሌዎች በምን ፊት ተደፉ ነው የሚለው?
በእግዚአብሔር ታቦት ፊት።
ስለዚህ በታቦት ፊት መደፋት ወይ ደግሞ በታቦት ፊት መደፋት ማለት በታቦቱ ፊት መስገድ ማለት ነው አይደል?
Yeah፣ ሊሆን ይችላል።
ታዲያ መደፋት ከመስገድ ውጭ ሌላ አለው እንዴ?
Yeah፣ እሺ ቀጥል።
ይኸው በግንባራቸው ተደፉ። ቆይ ቆይ ቆይ፣ በግንባራቸው ተደፉ ሲል ሰገዱ ነው አይደለም?
ሰገዱ ነው።
እሺ፣ በምን ፊት ነው የሰገዱት?
በእግዚአብሔር ታቦት ፊት።
ስለዚህ በእግዚአብሔር ታቦት ፊት መስገድ ይቻላል ማለት ነው። ኃጢአት አይደለም ማለት ነው።
Yeah፣ እዚህ ጋር okay፣ yeah፣ እንደዛ ነው።
ስለዚህ ለማን ነው ግን የሰገዱት? ለእግዚአብሔር ይሰግዳሉ።
በእግዚአብሔር ታቦት ፊት።
አዎ፣ በእግዚአብሔር ታቦት ፊት ለእግዚአብሔር ይሰግዳሉ። ስለዚህ አሁን እኛ በስዕሉ ፊት ስንሰግድ ለማን ነው እየሰገድን ያለ ነው? ለማን ነው?
አሁን okay፣ አሁን ስዕሉ የእግዚአብሔር ታቦት ነው እያልከኝ ነው?
አላልኩም። ጆሮህ ግን ማጥለያ ስላለው አሰማም። እኔ ምን አልኩ አሁን እንደዛ በእግዚአብሔር
አይ አሁን በእግዚአብሔር ታቦት ፊት ሰገዱና አሁን የስዕሉ ምን
አይደለም። ለምንድን ነው? ቆይ ስማኝ። አሁን መማር የምትፈልግ መስሎ የነበረ አሁን እኔ ታቦቱ ስዕል ነው አላልኩም። ስለዚህ በታቦቱ ፊት መስገድ ኃጢአት አይደለም አይደለ? እግዚአብሔርን የሚያስቆጣ አይደለም። ወይ ደግሞ ታቦቱን አምልኮ አይደለም። አምልኮ ነው። ታቦቱን እያመለኩት ነው።
ነው ሰገዱ።
አይደለም። በቃ ስለዚህ
በእግዚአብሔር ስህተት ነው እያልኩኝ አይደለም።
በቃ ስለዚህ አሁን ይኸውልህ አሁን በመቅደስ በታቦቱ ፊት ስንሰግድ፣ በስዕል ፊት ስንሰግድ ለእግዚአብሔር እየሰገድን ነው። ስለዚህ አምልኮ አይደለም ማለት ነው። ልክ እንደዚህ እንደ ታቦቱ ማለት ነው። አሁንም በታቦቱ ፊት ስንሰግድ እኛ ለማን እየሰገድን ነው? ለእግዚአብሔር በመሰዊያው ፊት እንሰግዳለን፣ በታቦቱ ፊት እንሰግዳለን ማለት ነው። አምልኮ አይደለም ማለት ነው። ስለዚህ መጽሐፍ ቅዱስ አይከለክለንም፣ even መስገድ ማለት ነው። ይኸው መስገድ አይከለክለንም። በታቦቱ ፊት ሲሰገድ አይተናል። ታቦቱ ላይ ሲቀረጽ አይተናል። ለምሳሌ ቤተ መቅደስ ውስጥ ሲሳል አይተናል። ስለዚህ ስዕልንም ስግደትንም አይከለክለንም ማለት ነው አይደል?
Yeah፣ ግን ከዚህ ሁሉ የጸዳ ቢሆን ምን ችግር አለው? ግን
ምን አንተ አልተመቸህም እና ምን አገባን እኛ?
ነው አይደለም ማለት አምላክ መንፈስ ነው። በመንፈስ ብናመልከው ሌላ ሁሉ ነገር ቢቀር ምን ችግር አለው?
ኢየሱስ እንደዛ ነው የሚሻለ። በመንፈስ ነው የምናመልከው። እሺ፣ በመንፈስ ማምለክ ምን ማለት ነው?
አይም ወይ መጽሐፍ ቅዱስን አንብቤ
በመንፈስ ማምለክ ምን ማለት ነው?
በዛ መቆም ሌላ ምንም እንዲህ ማስደግፊያ አያስፈልግም። በዚህ በኩል እንዲባረክ እምነትን ይጨምራል ብዬ ሌላ ነገር በቃ የመሳሰሉ ፎቶ፣ ምስል እንደዛ አይነት ቅርጾችን ቢተውና እንዲሁ በቃሉ ብቻ አምኜ ማግኘት አልችልም።
አሁን ለምሳሌ ቆይ እሺ፣ አሁን ደግሞ እንግዲህ ይህን ከተረዳህ አንድ ጥያቄ ልጠይቅህ።
ይበልጥ እውቀት
አንተ ጴንጤ ነህ አይደለ? መካነ ኢየሱሶች church የሚሏት አዳራሻቸው ውስጥ ቸርቻቸው ውስጥ ስዕል ይስላሉ። ተሳስተዋል?
ስለ እነሱ ምን አገባኝ እኔ ስለ ክርስቶስ ጠይቀኝ።
ጴንጤ አይደላችሁ እንዴ? ፕሮቴስታንት አይደላችሁ እንዴ?
አይ ሄጄም አላውቅም አይቼም አላውቅም። ስለ መሰረተ ክርስቶስ ጠይቀኝ ከፈለግ።
ላሳየህ ላሳየህ ላሳየህ። መሰረተ ክርስቶስ ምናምን አትበለኝ። አንድ ነን ስትሉ አልነበር?
እነሱን አላውቅም። ቤታቸውም ሄጄ አላውቅም።
አንድ ነን ስትሉ አንድ አይደላችሁ?
የት እንዳለም አላውቅም።
አንድ አይደላችሁ?
አንድ ወንጌል አማኝ ነን፣ ግን አላውቅም።
በቃ እኮ አንድ ወንጌል እንግዲህ አንዱን ወንጌል የምታምኑ ከሆነ እነሱ ስዕል ይስላሉ። ከወንጌል ውጭ ነው የሳሉት።
ያ እነሱ መተው አለባቸው። ልክ አይደለም።
Brother ናትሻ ያደክማል። Brother፣ እኔ አንድ ግልጽ ነገር እንደ ወንድማዊነት ልምከርህ ወንድሜ። እሺ አባ፣ አሁን አንተ እልህ ውስጥ መጋባት የለብህም። በመጀመሪያ
በእውነት እንደ እልህ አይደለም። እግዚአብሔርን እኔ ኦርቶዶክስን እወዳለሁ። ችግር የለብኝም። እሰማለሁ እኮ።
እሺ አዳምጠኝ።
ትልቁ ላይ አድርገው አንዴ እንትና።
ይኸውልህ አዳምጠኝ። ይሄ የመካነ ኢየሱስ ቤተክርስቲያን ነው። አያለ መስቀል አለው፣ ስዕል አለው፣ ከላይ ይታያል። ጠፋ። አሁን አንተ እልህ ውስጥ መጋባት ሳይሆን እኔ የሚያስፈልግ፣ እሺ ቀጥል ናትሻ፣ እሺ ቀጥል።
አይ አሁን እልህ ምናምን ሳይሆን ይኸው በቃ እነሱ አሁን ከወንጌል ውጭ ናቸው ወይ? ይኸው አሁን ለምሳሌ ቤተ መቅደሳቸው ውስጥ፣ ቤተ መቅደስ የሚሉት ወይ ደግሞ ቸርቻቸው ውስጥ ስዕል ይስላሉ። ይኸው ከወንጌል ውጭ ናቸው።
አይ አንተ አሁን እንዳስረዳኝ እነሱም የራሳቸው እንትን አላቸው።
Moderator አንዴ ስጠኝ፣ ወይ ደግሞ ዮሐዴ ከስር ቆይ አንዴ ዮሐዴ ከስር ታዲያ ይሰግዱለታል፣ ታዲያ የሰገዱለት የሚለውን አውጡ። እኛ ለስዕል አንሰግድም እያልን ጆሮአችሁን አሰሩት፣ ኮርኩሩት። ይሄ አጉል እንትን አትበሉ፣ አትድፈኑት ጆሮአችሁን። ለስዕል አንሰግድም፣ አለቀ በቃ። ለስዕል ይሰግዳሉ፣ ስዕሉ ፊት እንሰግዳለን ነው የሚባለው። ለስዕሉ ፊት እንሰግዳለን። አዎ። ለምሳሌ ለእግዚአብሔር ስትሰግዱ ከፊት ተራራ ይኖራል፣ ግንብ ይኖራል ምናምን። ለግንቡ ሰገዳችሁ ማለት ነው እንዴ? አይምሯችሁን አሰሩ እንጂ ግቡ ዝም ብላችሁ እንትን ከምትሉ ምን አይነት ናቸው? ይኸው እያየ ነው አይደለ? መካነ ኢየሱስ ማን ነው? የሉተራንን እንዳለ የሉተራን ነው ይሄ።
Moderator ኦች ፈጣኑን፣ እሺ moderator ኦች mute ለማድረግ ፈጣኑ ነው። እነዚህ ምንም እውቀት ሳይኖራቸው ጀጅ የሚያደርጉትን ሰዎች just በቃ ወስኑባቸው።
እሺ ሚላ፣ ይሄ ከወንጌል ውጭ ነው ወይስ አይደለም?
ስለ እነሱ ማውቀው ነገር የለም አልኩ እኮ።
ይኸው እያሳየው ነው።
እነሱም
እኔ አንተ አታውቅም። አዎ ጎበዝ፣ ስለማታውቅማ ነው ኦርቶዶክስ ላይ የተጣበቅከው እኮ መጥተህ ተሳስተሻል ማለት። ይኸው እያሳወቅኩ ነው እኔ። ይኸው ኢንተርኔት ክፈት፣ ስልክ አለ። ይኸው ሉትራን ብለህ
ያ እነሱም ልክ አይደሉም። እነሱም በቃ wrong ነው።
ስለዚህ ከወንጌል ውጭ ናቸው።
አይ እነሱም አሁን ልክ ስለ እናንተ እንደምንሰማው ከሆነ ስርዓታቸው ልክ አይደሉም።
እኮ
ላይ
እኮ ከወንጌል ውጭ ናቸው። ከወንጌል ውጭ ናቸው።
ልክ ስርዓታቸው እንደናንተ ከሆነ
ያ ከወንጌል ውጭ ናቸው።
ልክ እንደናንተ ከሆኑ እኔ እንደማምነው አይደሉም ማለት ነው። ግን አላቃቸውም።
እሺ አሁን አንተ በቃ ችግር የለውም።
እኔ ባውቃቸው ደስ ይለኛል፣ ግን አውቃቸው አይደለም
አሁን እኮ አሁን አንተ መዛኝ ምናምን ሆነህ ራስን ስላመጣ አሁን መጽሐፍ ቅዱስ ክፈትና ስዕል የመላእክትም ሆነ የማንንም ስዕል መሳል እንደሌለብን የሚናገር ጥቅስ ስጠኝ። እምነትህ ከመጽሐፍ ቅዱስ አይደል?
አይ መጽሐፍ ቅዱስን ራሱ እንትን ከፍቼ እንኳን ባላሳይ አምላክን የሚያክል ኃያል እኔ በስዕል አሳንሼ መቅረጽ አልፈልግም።
አይ እሱ ያንተ አንተ እሱ ያንተ philosophy ነው። እሱ ያንተ philosophy ነው። እኛ አምላክን የሚያህል ነገር አሳንሰን ሳልን ምናምን ሁሉ አላልንም ሲጀመር ማለት ነው። አሁን መጽሐፍ ቅዱስ እምነትህ ከመጽሐፍ ቅዱስ ነው አይደለም? እምነትህ ከመጽሐፍ ቅዱስ ነው አይደለም?
ከመጽሐፍ ቅዱስ ነው።
ስዕል መሳል የለበትም ብለህ ነው የምታምነው አይደለ?
አይ አምላክ መንፈስ ስለሆነ ስዕል አያስፈልግም።
አያስፈልግም ብለህ ነው የምታምነው አይደል? እኮ ስዕል መሳል የለበትም፣ ስዕል አያስፈልግም ብለህ ነው የምታምነው አይደለ? Mute ነህ፣ mute ነህ። እሺ።
ስራ
እሺ። ስለዚህ ስዕል አያስፈልግም ብለህ ታምናለህ አታምንም?
ስዕል አያስፈልግም ነው።
እኮ ታምናለህ አታምንም?
ስዕል አያስፈልግም ብዬ ነው የማምነው። በቃ አምላክ መንፈስ ነው፣ በመንፈስ ይመለካል።
እኮ እምነትህ ከመጽሐፍ ቅዱስ፣ ጎበዝ፣ በቃ ችግር የለውም አልከኝ። ስለዚህ እምነትህ ከመጽሐፍ ቅዱስ ስለሆነ የሚመዘዘው እምነትህ መጽሐፍ ቅዱስ ያለህና ያለህን ብቻ መጽሐፍ ቅዱስ ብቻ ስለምትል አውጣና አሳይ ከመጽሐፍ ቅዱስ የከለከለበትን ስዕል አትሳሉ የሚለውን።
በዛ ላይ ደግሞ እዚህ ሲገባ እኔ like የመጽሐፍ ቅዱስ እውቀት በሙሉ አለኝ ብዬ ሊከራከር ወይ ሌላ ነገር ውስጥ ሊገባ
እኔ እውቀት አለህ አላልኩም፣ ችግር የለውም።
እኔ ደመረው በመጀመሪያ ሲያወራ ጥያቄ ካላችሁ ግቡ አለ።
የከለከለበትን አውጣና አሳይ።
ገብቼ የመሰለኝን ጠየቅኩት።
እኮ ስለዚህ እምነትህ ከየት መጣ?
ከዛ ለእናንተ ሰጠኝ እንጂ እስከዚህ ርቄ እንኳን እመጣለሁ ብዬ አይደለም።
ይሄ እምነትህ ከየት መጣ?
ችግር የለውም። ይሄ እምነት ከየት መጣ ታዲያ? ይሄ እምነት ስዕል መሳል የለበትም የሚለው እምነት ከየት መጣ? ከመጽሐፍ ቅዱስ ካልሆነ።
በቃ አምላኬን ሳስበው በስዕል እሱን እንደዚህ ማሳየት አልችልም።
ጎበዝ፣ እንዲህ ነው የሚባለው። አዎ፣ የግል ምልከታዬ ነው እስኪ በል፣ የግል ምልከታዬ ነው በል።
Yeah፣ እና ሌሎች
በል በል በል፣ የግል ምልከታዬ ነው፣ እንደ ግሌ ነው ሀሳብ ያቀረብኩት በል። ከመጽሐፍ ቅዱስ አይደለም። ይሄ እምነት አየህ
መጽሐፍ ቅዱስ ላይ እኮ ሲል ሳሉ በቃ እንደዚህ ሲል ሳሉ ምናምን የሚል እኮ አይደለም። እንደዚህ የእነሱን ሁኔታቸውን ይጽፋል ይገልጻል እንጂ እንደ
በቃ ወንድማችን ወንድማችን በቃ ወንድማችን ምን አለ መሰለ፣ በውስጥ follow አድርገውና ስልክን አስቀምጥልን፣ ብዙ ነገር እናወራለን። አሁን ከቴዲ ጋር ቀጥሉ ናቲሻ፣ በውስጥ ብዙ ነገር እናወራለን። እሺ።
ደግሞ የሆነ ጥያቄ፣ አንድ ጥያቄ ብቻ ልጠይቅና እወጣለሁ።
ምን አይነት ጥያቄ አለ? ስልክህን ግን በውስጥ አስቀምጥልኝ ስልክህን። እሺ አባ እ?
አላስቀምጥም። ለምንድን ነው የማስቀምጥልህ?
ብዙ ነገር ወይሽ ለምን ማስቀምጥልህ ደስ ይላል። እሺ፣ ጥያቄ ምንድን ነው? ግልጽ ያልሆነልህ በኦርቶዶክስ ውስጥ አስተምሮ ግልጽ ያልሆነልህ ጥያቄ ካለ ስጠይቅሽ፣ አንደኛው ጥያቄ ተመልሶላል።
ያ ብዙ ጊዜ የማይገባኝ ስራና ድነት የምለው ሁለት ነገር አይገባኝም።
ጠይቅሽ።
ለመዳን እሰራለሁ የሚለው ነገር።
እሺ፣ እሱን ደግሞ የዋዴ ይነግራል።
Okay፣ እሺ ሚላ፣ መጀመሪያ ግን ይህን ከመመለሴ በፊት ስለምንድን ነው ደምረው ስልክን አስቀምጥልኝ ያለ? የእውነትም አሁን እየጠየቅ ያለው ለመረዳት ነው አይደለም? ሚላ ነው ለጨዋታው ድምቀት እንዲሁ ምን ብለው ነው የሚያምኑት ብለህ ለማወቅ ነው ማለት ዝም ብለህ ለመፈተን ነው?
No፣ ለማወቅ ነው እንጂ እኔ ግልጽ እንዲሆን ፈልጌ ነው።
አዎ፣ ለማወቅ ከሆነ ደግሞ በውስጥ ብትጠይቅ ደግሞ more የቤተ ክርስቲያኒቱ ትምህርት ሰፋ አድርጎ ለማብራራት እና ለመረዳት ይጠቅማል። ለዛ ነው ስልክ በውስጥ አስቀምጥልኝ አለ። አሁን እዚህ ብዙ ሰው ስላለ አንተን ቁጭ ብሎ እያንዳንዱ detail እያንዳንዱ ጥያቄህን ለማስረዳት ምናምን ጊዜ ላይበቃ ይችላል። በውስጥ ግን ከሆነ ማንኛውም ጥያቄ ብትጠይቅ በሰፊ ለማስረዳት ለማብራራት ምናምን ይመቻል ከማለት አንጻር ነው። አሁን ስራ እና ድህነት እንዴት ነው የሚገናኘው? Okay፣ በኦርቶዶክስ ብለህ ነው ጥያቄ የጠየቀው። መጀመሪያ በኦርቶዶክስ አስተምሮ ወይም ደግሞ በክርስትና አስተምሮ በመጽሐፍ ቅዱስም አስተምሮ መዳን ሶስት step አሉት። Okay፣ የመጀመሪያ initial salvation ድነናል ብለን የምንናገረው ነው። ሁለተኛው ደግሞ እየዳንን ነው። Okay፣ ሶስተኛው ደግሞ እንድናለን የሚለው። ድህነት ሶስት step አለው። መጀመሪያ ማንኛውም ክርስቲያን ከመዳን ይጀምራል ወይም ደግሞ ልጅነትን በማግኘት ነው ድህነት የሚጀመረው ማለት ነው። አዲስ ፍጥረት በመሆን ነው ድህነት የሚጀመረው። አዲስ ፍጥረት ለመሆን የእግዚአብሔር ልጅነትን ለማግኘት የእኛ ስራ ያስፈልጋል አያስፈልግም? እኛ initial salvation ወይም ደግሞ ከቀድሞ ባርነታችን ከቀድሞ የዲያብሎስ አገዛዝ ስር ለመውጣት ክርስቶስ ኢየሱስ በሰራው ስራ አምኖ ሚስጢራትን በመቀበል ብቻ የሚገኝ እንጂ የሰው ስራ ያስፈልገዋል ብለን አናምንም። የመጀመሪያው መዳናችን ይህንን ነው። Okay፣ ይህንንም ሐዋርያ ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ ነው ብለን እናምናለን። ከዚህ በኋላ ነው እንግዲህ አሁን ሰው ልጅ ከሆነ፣ okay፣ የእግዚአብሔር ልጅነትን ካገኘ በኋላ ግን ምን ያስፈልገዋል? መልካም ስራ መስራት። ልጅ ሳይሆን ሲጀምር ስራ መስራትም ስለማይችል ማለት ነው። ይህም ሐዋርያ ቅዱስ ጳውሎስ ልክ ጸጋው በእምነት አድኗችኋል ካለ በኋላ እዛው ዝቅ ብሎ ቁጥር 10 ምን ይላል? እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። ስለዚህ አዲስ ፍጥረት ሆነን የተፈጠርነው ግን ምን ለማድረግ ነው ይላል? መልካሙን ስራ ለመስራት በክርስቶስ ኢየሱስ ተፈጠርን ይላል። ስለዚህ ክርስቶስ ኢየሱስ መልካም ወይም ደግሞ አዲስ ፍጥረት አድርጎ የፈጠረ መልካሙን ስራ ለመስራት ከሆነ መልካሙን ስራ ካልሰራህስ ምን ትሆናለህ ማለት ነው? ድህነትን ታጠዋለህ፣ ከድህነት መንገድ ተቆርጠህ ትወጣለህ። ጌታችን ይህንን በዮሐንስ ወንጌል ምዕራፍ 15 ምን ብሎ በግልጽ ተናገረ? ዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ላይ እውነተኛ የወይን ግንድ እኔ ነኝ አለ፣ ገበሬውም አባቴ ነው አለ። ክርስቶስ ኢየሱስ እውነተኛ የወይን ግንድ ሆኖ መጥቷል። ስለዚህ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል አለ። ክርስቶስ የወይን ግንድ ሆኖ የመጣው እኛ በዛ የወይን ግንድ ላይ ቅርንጫፎች ሆነን ፍሬ ማፍራት እንድንችል ነው ክርስቶስ ሰው ሆኖ የመጣው። ስለዚህ የወይን ግንዱ ላይ ተጣብቀን ግን ተጣበቅን፣ okay፣ በሚስጢራት በኩል አምነን ግንዱ ላይ ተጣበቅን። ከተጣበቅን በኋላ ግን ያው መልካም ስራ ከድህነት እንዴት ከድህነት ጋር እንዴት እንደሚገናኝ የሚለው ፍሬ የማያፈራውን አለ በእኔ ያለውን ቅርንጫፍ ነው የሚለው። Okay፣ በክርስቶስ ያለ ቅርንጫፍ ግን ፍሬ የማያፈራ ከሆነ እርሱ ምን ይላል? ያስወግደዋል። Okay፣ ያስወግደዋል አለ ጌታ። ስለዚህ ቅርንጫፍ ሆነህ አምነህ ተጠምቀህ ከግንዱ ጋር ተጣብቀህ ፍሬ አላፈራም ካልክ ምን ትሆናለህ? ተቆርጠህ። ፍሬ ማፍራት ማለት ይሄ ነው። መልካም ስራ መስራት ማለት ከግንዱ ጋር ተጣብቀህ ለመኖር ለመጽናት ድህነትህ እስከ መጨረሻ ድረስ achieve ለማድረግ ግዴታ ነው። ስለዚህ ካላፈራስ ያስወግደዋል አለ። መወገድ አለ። Okay፣ እንዳትወገድ ስራ መስራት የግድ ያስፈልጋል። ገላትያን እዛው ምዕራፍ 5፣ ገላትያ ምዕራፍ 5 ከቁጥር 19 ጀምሮ እንመልከት እስኪ። ገላትያ ምዕራፍ 5 ከቁጥር 19 ጀምሮ እንዲህ ይላል፣ የስጋም ስራ የተገለጠ ነው፣ እርሱም ይላል፣ ያው የስጋ ስራ የተገለጡ ናቸው። እርሱም አለ ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነትና መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንም የሚመስል ነው አለ የስጋ ስራ። እሺ፣ እነዚህን ያሉትን የሚያደርግ የእግዚአብሔርን መንግስት አይወርሱም አለ። ስለዚህ አንተ መልካም ፍሬ በማፍራት ካልተመላለስክ፣ ለገላትያን ክርስቲያኖች ነው እየጻፈ ያለው ሐዋርያ ቅዱስ ጳውሎስ። ስለዚህ በእነዚህ አይነት መንገዶች የምትሄድ ከሆነ አለ ሐዋርያ ቅዱስ ጳውሎስ እንደዚህን ያሉትን የሚያደርግ የእግዚአብሔርን መንግስት አይወርስም። አራት ነጥብ፣ አይወርስም። ቀጥሎ 22 ግን ምን ያደረገ ነው ታዲያ የሚወርሰው የሚለውን ሲመልስ የመንፈስ ፍሬ ግን፣ okay፣ የመንፈስ ፍሬ ግን አለ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው አለና እንደዚህ ያሉትን የሚከለክል ሕግ የለምና። ስለዚህ እነዚህን ማድረግ እሺ የመንፈስ ፍሬ ነው፣ የእግዚአብሔር ዓለም መንግስትን የሚያወርስ ነው። እዛው ምዕራፍ 6 ከቁጥር 7 አካባቢ እዛው next ምዕራፍ ላይ ምን ይሄ መልካም ፍሬ ማፍራት ምን እንደሚሰጥ መልካም ፍሬ አለማፍራት ደግሞ ሲናገር ከቁጥር 7 ጀምሮ እንዲህ ይላል፣ አትሳቱ፣ እግዚአብሔር አይዘበትበትም አለ። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና አለ። ስለዚህ አትዘብቱ፣ የሆነ ኃጢአትን ብትሰራ ችግር የለውም፣ okay፣ ፍሬ ባታፈራም ችግር የለውም ካልክ በእግዚአብሔር ላይ እየዘበትክ ነው። እና ሰው የዘራውን ያንኑ ደግሞ እንደሚያጭድ እወቁ ካለ በኋላ በገዛ ስጋው የሚዘራ የስጋ ስራ ብለው ተናግረዋል ምዕራፍ 5 ላይ። ምዕራፍ 6 በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳልና አለ። Okay፣ በስጋ የምትዘራ የስጋ ስራ የምትሰራ ከሆነ ፍሬህ የስጋ ስራ ከሆነ ስለዚህ ምንድነው መበስበስን ነው የምታጭደው አለና በመንፈስ ግን የሚዘራው ከመንፈስ ምንን ያጭዳል ነው የሚለው። በመንፈስ የመንፈስ ፍሬ የሚያፈራ ግን ማለት ነው የዘላለም ሕይወትን ያጭዳል አለ። Okay፣ ስለዚህ 9 ላይ ምን አለ? ባንዝልም በጊዜው እናጭዳለንና መልካም ስራን ለመስራት አንታክት ይላል። ምን ለመስራት? መልካም ስራን ለመስራት አንታክት። ስለዚህ ምክንያቱም መልካም ስራ ከሰራ የዘላለም ሕይወትን ታጭዳለህ፣ መልካም ስራ ካልሰራስ ከስጋ መበስበስን ታጭዳለህ ብሎ ይናገራል። የያዕቆብ መልእክት ልናገርና okay፣ የያዕቆብ መልእክት ምዕራፍ 2 ከቁጥር 14 ጀምሮ እንመልከት። እምነት ከስራ ጋር አጣምረህ መያዝ እንደሚገባ አለበለዚያ ግን እምነት ብቻውን ሊያድን እንደማይችል ቅዱስ ያዕቆብ ሲናገር በመልእክቱ እንዲህ ይላል። ያው screen ኑ ላይ እየተመለከት ወንድሞቼ ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል አለ። አሁን እዚህ ጋር ምን ይጠቅመዋል የተባለው ምንድን ነው? እምነቱ ማለት ነው። Okay፣ አሁን አንድ ሰው እምነት አለኝ እያለ ግን ስራ ከሌለው እምነቱ ሊጠቅመው ይችላል ወይ ነው የሐዋርያ ቅዱስ ያዕቆብ ጥያቄ። እምነቱስ ሊያድነው ይችላልን? ጥያቄ። ይሄ rhetorical ጥያቄ ይባላል። መልስ ያዘለ ጥያቄ ማለት ነው። ሊያድነው አይችልም ማለት ነው በአጭሩ። ስራ ከሌለው እምነቱ ራሱ ሊያድነው አይችልም ነው። እዛው ቀጥሎ ወንድም ወይም እህት ራቆትንም ቢሆኑ የዕለት ምግብንም ቢያጡ አለ ከእናንተ አንዱም በደህና ሂዱ እሳትም ሙቁ ጥገቡ ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል አለ። እሺ እንቀጥል። እንደዚሁም አለ ስራ የሌለው እምነት ቢኖር በራሱ የሞተ ነው። Okay፣ ስራ የሌለው እምነት ምንድን ነው? በራሱ የሞተ ነው። ምንም ሊጠቅም አይችልም። ይሄ እንደዚህ አይነት እምነት ማለት ምክንያቱስ ነገር ግን አንድ ሰው አንተ እምነት አለ እኔም ስራ አለኝ፣ እምነት ከስራ ለይተህ አሳየኝ፣ እኔም እምነቴን በስራ አሳይሃለሁ ይላል። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ፣ አጋንንት ደግሞ ያምናሉ ይንቀጠቀጡማል። ሰው እምነት ብቻ ይዞ ስራ ከሌለው ይህ እምነት የማን ይባላል? የአጋንንት እምነት ይባላል። ወይም ደግሞ እንደዚህ አይነት አስተምሮ የሚቀበሉት አጋንንት ናቸው እንጂ ክርስቲያኖች አይደሉም ማለት። እንደውም አባቶች ምን ይሉታል? Demonic theology ይሉታል። ወይም ደግሞ የመናፍስት ቲኦሎጂያቸው ምንድነው? እምነት ብቻ እና ያላቸው እንጂ መልካም ምግባር የላቸውም ማለት ነው። ስለዚህ ሰው እምነት ብቻ ቆይ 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 የሚለ አንዴ
Okay፣ እኔ እኮ ከመጽሐፍ ቅዱስ ክፍሉ ጋር ችግር የለብኝም። ጥያቄ እኮ አጭር
አንዴ አንዴ አንዴ፣ አልጨረስኩም አልጨረስኩም። እሺ። ስለዚህ ይህ እምነቱ ብቻ መልካም ስራ አያስፈልግም፣ ዕለት ተዕለት መዳንህን መፈጸም አያስፈልግም የሚል አስተምሮ የማን ቴዎሎጂ ነው? Demonic theology አለ። ስለዚህ አንተ ከንቱ ሰው አለ። ምንድን ነው የሚለው? ይሄ መልካም ስራ አያስፈልግም የሚል ማንኛውም ቢኖር አንተ ከንቱ ሰው ነው የሚለው ያዕቆብ። እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህ? Okay፣ ስራ የሌለው እምነት ራሱ የሞተ እንደሆነና የዘላለም ሕይወት እንደማያስገኝ ከመጽሐፍ ቅዱስ ማየት ትፈልጋለህ? አዎ። እሺ፣ ይኸው ሁልጊዜ ፕሮቴስታንቶች የሚጠቅሱት አብርሃምን ይጠቅሳል ያዕቆብ። አባታችን አብርሃም ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? አብርሃም በስራ ጸድቋል እያለ ነው ያዕቆብ። አባታችን አብርሃም ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? ነበረ እንጂ ማለት ነው። ቁጥር 22 ላይ እምነት ከስራው ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህ ይላል። ስለዚህ እምነቱ የአብርሃም እምነት ፍጻሜ ያገኘው መቼ ነው? በስራ ሲገልጸው ነው ማለት ነው። ስለዚህም አለ መጽሐፍ አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ ይላል። የእግዚአብሔርም ወዳጅ ተባለ። አየህ፣ የአብርሃም እምነት ፍጻሜ ያገኘው መቼ ነው ማለት ነው? በስራ ሲገልጸው ነው ማለት። ስለዚህ ተቆጠረ ተብሎ የነበረው ተፈጸመ፣ ፍጻሜ ያገኘው መቼ ነው? አብርሃም በስራ ሲገልጸው ነው። 24 ላይ እች ልናገርና ጥያቄህን ትጠይቃለህ ማለት ሰው በእምነት ብቻ ሳይሆን ይላል ቃል በቃል ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። አዎ እምነት ለድህነት ነው፣ ትክክል። ግን በእምነት ብቻ ነው? Never፣ አይሆንም። Okay፣ ስራ በስራም ያስፈልጋል። ስለዚህ አለ እንደዚሁም ጋለሞታይቱ ረዓብ ደግሞ መልእክተኞቹን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን ይላል። በስራ ጸድቃለች እያለን ነው። ረዓብ ራሱ ጋለሞታ ነበረች፣ ነገር ግን ስደተኞቹን በመቀበሏ ጸድቃለች። የመጨረሻ ጥቅስ 26 ነው። እሷን ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት ራሱ የሞተ ነው። አለቀ። ስለዚህ ስራ የሌለው እምነት ራሱ የሞተ ነው፣ አያድንም። እሺ ቀጥል።
Okay፣ ጥያቄ ስራ ቆይ ስራ የሚሰራው ለመዳን ነው ታዲያ? ስራ አንድ አሁን ለመዳን
አብርሃም በስራ ጸደቀ ይላል። ቆይ፣ አብርሃም በስራ ጸደቀ ይላል አይልም?
Okay፣ ስራ የሚሰራው ለመዳን ብዬ ነው ወይስ ስለ ዳንኩኝ ነው የምሰራው?
ቆይ፣ አብርሃም በስራ ጸደቀ ይላል አይልም?
ይላል። ግን አንተ አሁን በስራ ነው ምንድነው እያልከኝ ነው?
እሺ፣ አብርሃም በስራ ከጸደቀ ለመዳን ነው ወይስ አይደለም?
Copy link እያደረግን ቤተሰብ፣ copy link፣ copy link እያደረግን ታች ያለች copy link እናድርግ።
አሁን እኔ እዚህ ጋር ማወቅ የምፈልገው እምነትና ስራ ሲሆን እምነትና ስራ የተለያዩ ነገሮች አይደሉም።
ሚላ የጠየኩህን መልስ። አብርሃም የሰራው ለጽድቅ ለመዳን ነው ወይስ አይደለም ነው ጥያቄ።
የተለያዩ ነገሮች እኮ አይደሉም። አብርሃም እምነቱ ጽድቅ ብሎ አይደል እንዴ የተቆጠረለት?
አብርሃም የሰራው ለጽድቅ ነው ወይስ አይደለም?
Okay፣ ለጽድቅ ነው።
ስለዚህ ለመዳን ነው እየሰራ ያለው ማለት ነው አብርሃም።
No፣ እኔ አሁን አብርሃም ጋር
መጽደቅ መዳን አይደለም? ቆይ፣ መጽደቅ መዳን አይደለም?
ጽድቅ
መዳን አይደለም?
Okay፣ መዳን ነው። ግን እኔ አልገባኝም።
እሺ 21 አንብበው።
አሁን እኔ በአጭሩ እንድታስረዳኝ የምፈልገው
ቆይ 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 አንዴ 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 ሚላ ሚላ ተው ተው ተው፣ አንዴ logic ሳይሆን መጀመሪያ መጽሐፉን ለመቀበል ልብህን ክፈት። አሁን እንዲህ ከሆነ እንዲያ እያልክ ሳይሆን መጽሐፍ ቅዱስ የምትቀበለው የምርም ክርስቶስን አምናለሁ መጽሐፍ ቅዱስን እቀበላለሁ የምትል ከሆነ የተጻፈውን ትቀበላለህ ወይስ አትቀበለውም የሚለው እናያለን። መጽደቅ መዳን ነው ካልክ አንብብ 21 ምልክት mark የተደረገውን እስኪ አንብበው።
እቀበላለሁ እቀበላለሁ። ሰው በስራው አይደለም እኮ የሚጸድቀው፣ ማለት ሰው የሰራው መልካም ነገር አይደለም እኮ የሚያድነው።
አንብበው። አንብበው። አንዴ መጀመሪያ አንብበው ሚላ፣ አንብበው ስልህ አንብበው።
አባታችን አብርሃም ልጁን ይስሐቅን በመሠዊያው ባቀረበ ጊዜ በስራ የጸደቀ ያልነበረምን? ጥያቄ ምልክት አለው እኮ ይሄ አራት ነጥብ አልዘጋውም።
ምን ማለት ነው? ምን ማለት
ጸድቋል ብሎ አልዘጋውም እኮ ነገሩን።
ምን ማለት ነው? ቆይ አይ ቆይ፣ እዛው ክፍል ላይ ያዘው።
Question
ቆይ አንዴ አልፋ ትንሽ ዝቅ አድርገው፣ አይታይም፣ ወደ ላይ ከፍ ሲል። እሺ፣ አብርሃም ልጁን ይስሐቅን በመሠዊያ ባቀረበ ጊዜ በስራ የጸደቀ አልነበረምን ብሎ ሲጠይቅ ምን እያለ ነው ያዕቆብ?
ከስር ያለው እምነት ከስራ ምን ነው?
21 21ን አሁን ያነበብከው ምን ማለት ነው?
ያ አንድ ላይ አባታችን አብርሃም ልጁን ይስሐቅን በመሠዊያ ባቀረበ ጊዜ በስራ የጸደቀ አይደለ አልነበረምን ብሎ ጥያቄ እየጠየቀ ነው።
ምን ማለት ነው? የጥያቄው መልስ ምንድን ነው?
እንዴት እኔ question mark እኮ ነው። እንዴት ነው የምመልስለት? በቃ እኔም ጥያቄ አለኝ።
መልሱ አይታወቅም።
በስራ አይደል እሱ አሁን አልሰውም እንደዚህ አልሰውም እኮ ለመሰወት አመነ አይደለ?
እስቲ ቆይ አንዴ ሚላ rhetorical question rhetorical ቆይ አንዴ ሚላ Rhetorical question የሚባል ታውቃለህ በመጽሐፍ ቅዱስ?
ያ እምነቱ እንደ ጽድቅ የተቆጠረለት ነው።
እሺ ለምሳሌ ሮሜ ምዕራፍ 6 አንዴ አልፋ ክፈትልን።
አላውቅም።
ሮሜ ምዕራፍ 6 ከቁጥር 2 አንዴ። እሺ ቁጥር 2 ላይ፣ ቁጥር 2 ላይ ሚላ ቆይ ቆይ ደሜ ቆይ አንድ minimize።
Okay
እሺ እስኪ ቁጥር 2 አረ ማን ነው minimize የሚያደርገው?
ከላይ ነው ማንበብ የምፈልገው።
አንዴ ቆይ እኔ ላተልቀው። እሺ አተለቃችሁት? ወሮ በለው። እሺ ቆይ እኔ አተልቀዋለሁ። አንዴ ቆይ። እሺ በቃ ቁጥር 2 Mark አድርገው አልፋ ቁጥር 2 አንዴ ቁጥር 2።
ከላይ ልጀምር።
እሺ እስቲ አንብበው አንብበው ሚላ።
ለኃጢአት የሞትን እስኪ አንብበው። እኔ ብዙም እየታየኝ አይደለም።
Okay እሺ፣ ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ጥያቄ ምልክት። ምን አይነት ጥያቄ ነው? ጥያቄ እየጠየቀ ነው። ትክክል። ግን ምን እያለ ነው ሐዋርያ ቅዱስ ጳውሎስ? ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን ብሎ ሲናገር ምን እያለ ነው? ስለዚህ በኃጢአት ጸንተን መኖር አለብን የለብንም ብሎ እየጠየቃቸው ነው ወይስ መልስ ያዘለ ነው? እኛ እኮ ለኃጢአት ሞተናል፣ እንዴት አድርገን በኃጢአት ልንጸና እንችላለን? መጽናት የለብንም የሚል መልስ ያዘለ ጥያቄ ነው። እሺ በእርሱ መጽናት የለብንም እያለ ነው። ለምሳሌ አንተ እንዴ አንተ እኮ ለኃጢአት ሞታል፣ እንዴት አድርገህ በኃጢአት ጸንተህ ትኖራለህ ካልኩኝ መጽናት የለብህም እያልኩኝ ነው አይደል? መልስ ያዘለ ጥያቄ ማለት እንዲህ ሆነ እንዴት እንዲህ ታደርጋለህ ማለት አታድርግ ማለት ማድረግ የለብህም ማለት ነው። ልክ እንደዚያ ያዕቆብም አብርሃም ልጁን በመሰዊያ ባቀረበ ጊዜ በስራ የጸደቀ አይደለምን ብሎ ሲታይ አዎ ነው እንጂ በስራ ነው የጸደቀው የሚል መልስ ያዘለ ነው ማለት ነው። በውስጡ ምን መልሱ እየተናገረ ነው። በስራ የጸደቀ አይደለም ወይ?
አለሙ mute አርግ፣ ማትረብሸን። ከታችም ስኮምት ነበር፣ mute አርጎ አትረብሸን። ሌሎቻችሁ copy link እያደረጋችሁ።
እሺ አለሙ mute አድርገው እንጂ። Thank you። እሺ አሁን ወደ ያዕቆብ እንመለስና ሚላ አሁን ያዕቆብ ምን እያለ ነው? አብርሃም በስራ ጸደቀ ብሎ እየተናገረ ነው። ትቀበለዋለህ ሚላ? Mic ምናልባት mute ነው እያወራህ ከሆነ።
እየሰማችሁ እኔ ጋር እኮ ድምፅ ስላለ።
ኦ okay እሺ በቃ ወይ የሚመች ቦታ ስትሆን እንቀጥላለን። እሺ ወይ የሚመች ቦታ ሲሆን እንቀጥላለን።
እኔ በአጭሩ ግን እንድትመልስልኝ የሚፈልገው ጥያቄ ስራ የሚሰራው እኔ ለመዳን ነው ወይስ ስለዳንኩኝ መዳኔን የማሳየው መልካሙ ተግባር ነው?
ያው እሱን እያሳየው እኮ ነው። ለመዳን ነው አልኩ። ዮሐንስ ወንጌል ምዕራፍ 5 እኮ ልሄድልህ ነበረ። ቀጥታ እዚህ አብርሃም በስራ የጸደቀ አይደለም ወይ? ስለዚህ እናንተም ስሩ ብሎ ያዕቆብ እየተናገረ ነው ለክርስቲያኖች። Okay ስራ እምነት ብቻ ይዛችሁ ዝም ብላችሁ መልካም ምግባር ወይም ደግሞ ሰዎችን የማትረዱ ከሆነ አትድኑም ብሎ ቃል በቃል እየተናገረ ነው። ምክንያቱም ማመን ለማመንማ አጋንንትም ያምናሉ፣ ማመን ብቻ አይደለም ይንቀጠቀጣሉ አለ።
ግን አንተ ከአጋንንት ልትለይ የምትችለው የምርም ክርስቲያን ምትሆን እና ድህነትን ልታገኝ የምትችለው ምን ስታደርግ ነው አለ። አንተ ታምናለህ፣ መልካም የምታደርግ ከሆነ ነው። Okay፣ ድህነት ራሱ ሙስሊሞች መልካም ስራ አይሰሩ። ለምሳሌ እንትን ያደርጋሉ፣ ዘካ የሚባል ዘካ ያደርጋሉ። እነሱ አሁን መልካም ስላደረጉ ወይም ደግሞ NGO ዎች ሰዎችን የሚረዱ አሉ። መልካም ስላደረጉ ለድህነት ይሆናቸዋል? አይሆናቸውም። Okay፣ አይሆናቸውም። እነሱ ስራ ብቻ የያዙ ስለሆኑ ማለት ነው። የሚያድነው ግን እምነት ከስራ ጋር አጣምሮ አዋህዶ መያዝ። እሺ፣ አጣምሮ መያዝ የግድ ያስፈልጋል ነው። Anyways ሚላ፣ ዮሐንስ ወንጌል ካለ
የዋድ እስቲ ትጠይቀው maybe ባይሰራ ቆይ እስኪ ሌላ እስቲ እንትን ጠይቀው የዋድ።
ቆይ ቆይ፣ አንዴ አንዴ አልፋ ትቀጥላለህ። ቆይ ትጠይቀዋለህ። እስቲ መልካም ስራ ማድረግ ለመዳን አይደለም የሚል ከየት ነው ያመጣው? ያው መልካም ስራ ማድረግ አትገምት። ቆይ አሁን ስለአንተ ቆይ አንዴ ሚላ፣ አንተ ምን ብለህ አይደለም፣ እሱ የአንተ ጉዳይ ስለሆነ ማለት ነው። አንተ የፈለግከውን ማመን ትችላለህ። ሰይጣንም ማመን መብቱ ስላለህ ማለት ነው።
ቆይ እኔ የዘላለምን ሕይወት ያገኘው ስራ ሰርቼ ነው።
አሁን እኔ እኛ የምንለው ቆይ አንዴ ስማኝ፣ ጥያቄ መጀመሪያ እንዲህ ብዬ ነው እኔ ማምነው እንዲህ ነው ብለህ እንድትመልስልኝ ሳይሆን መልካም ስራ ለድህነት አያስፈልግም የሚለውን ከመጽሐፍ ቅዱስ እስኪ ጠቅሰህ አሳየኝ ነው ያልኩህ።
አይ።
ግልጽ ግልጽ።
ዳንኩኝ የማያሳየው መልካሙ መልካሙ እኔ እንደዛ ነው የማምነው።
ማስረጃ ነው ያልኩህ። ማስረጃ ማስረጃ። ማስረጃ።
እኔ ሲገባም ነግሬያለሁ።
ስለ አንተ አጋንንትም ማመን ሜላ ሜላ፣ አንተ ሰይጣንም የማመን መብት አለህ።
ሙሉ እውቀት እንደዚህ እንትን ለማለት አይደለም።
አላህንም የሚያምኑ ሰዎች አሉ፣ መብታቸው ስለሆነ ነው። ስለ አንተ መብት አይደለም የጠየቁ። እኔም ማምነው እንዲህ ነው።
በስራ ከሆነማ ኢየሱስ መሞት አልነበረበትም ማለት ነው።
ስለ አንተ ቆይ ሜላ አንዴ እባክህ ስማኝ። ስለ አንተ እኔም ማምነው እንዲህ ነው እያልክ አትመልስልኝ። ምክንያቱ የአንተ እምነት የፈለገ ሊሆን ይችላል። እኛ ሊያነጋግረን የሚችለው መጽሐፍ ቅዱሱ ስለሆነ ማስረጃ ጥቀስ ከመጽሐፍ ቅዱስ እንደዛ ብለህ እንድታምን ያደረገ የመጽሐፍ ቅዱስ ጥቅስ ክፈት ነው ያልኩ እንጂ እኔም ማምነው እንዲህ ነው። ልታምን ትችላለህ። እሱ መብት ስለሆነ
እኔ ማምነው እያልኩ እንደውም ይሻል አወራ የዳነው በቃ በስራ ነው ማለት ነው።
መጽሐፍ ቅዱስ ማስረጃ ከመጽሐፍ ቅዱስ የጠየቁ
በስራ ከሆነ እኮ ምንም የክርስቶስ መሰቀል ሙስሊሞች እኮ በስራ ነው የሚድነው ነው የሚሉት እንደዛ።
Logic ኡን ተወውና ማስረጃ የለህም? የለህም? ማስረጃ የለህም?
እንትን ከምትሉ በቃ ይሄን ያህል ካወራሁ ይበቃኛል፣ ልውጣ በቃ።
No, no, no፣ ማስረጃ የለህም። አየህ፣ እምነትህ መጽሐፍ ቅዱስ ብቻ ትላለህ እንጂ መጽሐፍ ቅዱሱን አትቀበለውም፣ አታምነውም ማለት ነው።
ስገባ ብያለሁ።
እኔ ቆይ አንዴ አንዴ፣ የሚረብሽ ድምፅ አለ።
እኔ
ቆይ አንዴ፣ ማስረጃ ስጠኝ ብያለሁ፣ አልሰጠኝም። Okay፣ ግን ለምታምነው እምነት አንድ ጥቅሳዊ ማስረጃ ወይም ደግሞ አንድ ጥቅስ ሳይኖርህ ግን እኔ የማምነው እንዲህ ነው ትላለህ። ስለዚህ አንተ ጣዖት አምላኪ ነህ ብልህ by the way ትክክል ነኝ። ጣዖት አምላኪ ማለት በህሊናው ለራሱ የሚመቸውን አስተምሮ መስርቶ የሚያመልክ ማለት ነው። By the way ጣዖት አምላኪ የሚባሉት በራሳቸው በህሊናቸው በአእምሯቸው የሚመቻቸውን አምላክ ፈጥረው የሚያመልኩ እነሱ ጣዖት አምላኪዎች ይባላል። አንተ መጽሐፍ ቅዱስን የሚልህን ሳይሆን አንተ አእምሮ የፈጠረልህን ትምህርትና አምላክ ነው እያመለክ ያለው ማለት ነው። ስለዚህ እኔ ምንም ልረዳህ አልችልም። እኔ ማምነው ብትል አንተ ከሰራኸው ጣዖት ውጣና መጽሐፍ ቅዱስ የገለጠው እውነት ተቀበል ነው ልልህ የምችለው። ሜላይ አንድ የሐዋርያ ቅዱስ ጳውሎስ መልእክት ላሳይና ወደ ሌላ ሰው እናልፋለን። ሮሜ ምዕራፍ 2 ከቁጥር 7 አንዴ፣ ሮሜ ምዕራፍ 2 ከቁጥር 7 የሐዋርያ ቅዱስ ጳውሎስ መልእክት ምን እንደሚለን እንመልከት።
ቤተሰብ tap tap እያደረጋችሁ copy link copy link አድርጉ። እየትንትን እያለ ነው። Copy link እያደረጋችሁ ቤተሰብ ዘመዶቻችን።
እሺ okay፣ በደንብ ያዝ ሚላ። ሮሜ ሐዋርያ ቅዱስ ጳውሎስ ምን ብሎ ይጽፋል? እርሱ ለእያንዳንዱ እንደ ስራው ያስረክቧል አለ፣ በሚመጣው ቀን ማለት ነው። ከፍ ብለህ ብታነበው ነገር ግን እንደ ጥንካሬህና ቁጥር 5 አንድ ያርግልኝ አልፈ mark አርጋት ቁጥር 5 አንድ በደንብ እዩ። ነገር ግን እንደ አንዴ አንዴ እሺ
እኔ ተረድቻለሁ። አሁን ትምህርታችሁ በስራ እንደሆነ ገብቶኛል።
አንዴ።
ከዚህ በላይ አያስፈልገኝም። በቃ ሊውጣ እኔ።
አንዴ አንዴ፣ መጽሐፍ ቅዱስ ሲነበብ ለምን ትጨነቃለህ? ሮሜ አንዴ አንዴ mute አድርገው እንዴ።
No፣ እኔ ነግሬሃለሁ ሲገባው እኮ።
ጥቅስ ጥቀስ ስትባል አትጠቅስም። ለምንድን ነው ተደርበህ የምትጮኸው ታዲያ? ማስረጃ እየሰጠው ነው።
ጥያቄ አይደለ ያንተን እምነት አሁን
Mute አድርገው። እኔ እኮ ለምን እንደ አየህ ከመጽሐፍ ቅዱስ ስላልሆነ ትምህርት እንዳንተ አርቲ ቡርቲ ወሬ እንዳወራ እንጂ ጥቅስ እንድጠቅስ እንኳን አልፈልግም። እንዳንተ ዝም ብዬ የራሴ ደስ የሚለኝን እምነት ከተረዳ mute አድርግ።
ተረድቻለሁ። አሁን እምነቴ ገብቶኛል፣ ተረድቻለሁ እያልኩ ነው።
እኔ የሐዋርያው ቅዱስ ጳውሎስ እምነት ነው ያለኝ።
ምን መጥፎ ነገር አወራሁ?
Mute አድርግ። እየጠቀስኩ ስለሆነ mute አድርገህ ስማ። አልጨረስኩም። ከዛ በኋላ እምነቴ ከገባህ የሐዋርያው ቅዱስ ጳውሎስ እምነት ነው እየነገርኩ ያለሁት። አንተ ግን እስቲ የማን እምነት ነው ያለህ ስለ የራሴ ብለሃል። ስለዚህ አንተ የራስህ እምነት ከሆነ ያለ የራስህ አምላኪ የራስህ ጣዖት ሰርተህ ነው የምታመልከው ብያለሁ። ለዚህ አነጋገሬ ካስከፋ እንግዲህ ምንም ልረዳ ስለማልችል ቁጥር 5 በደንብ። ነገር ግን እንደ ጥንካሬህና ንስሐ እንደማይገባ ልብህ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣህን በራስህ ላይ ታከማቻለህ ይላል። Okay፣ ንስሐ የማይገባ ለአንተ ነው ሚላ ልቦናህን ከፍተህ ንስሐ የማትገባና በዚህ በደነደነ ልብህ የምትቀጥል ከሆነ አለ። በፍርድ ቀን ጌታ በቁጣ በሚገለጥበት ቀን ቁጣ በራስህ ላይ ታከማቻለህ። My brother ቀጠለ። እርሱ ለእያንዳንዱ እንደ ስራው ያስረክበዋል። ለእያንዳንዱ እንደ ስራው መጠን የሚያስረክብ ጌታ አለ። ቀጠለና 7 ላይ በበጎ ስራ በመጽናት በምን በበጎ ስራ በመጽናት ምስጋናንና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል። በምን ለሚጸኑ? በበጎ ስራ በመጽናት፣ በበጎ ስራ በመጽናት ምስጋናንና ክብርን የማይጠፋንም ሕይወት ለሚፈልጉ ለነሱ። አየህ፣ ምን ፈልገን ነው እኛ መልካም ስራ የምንሰራው? Of course የማይጠፋ ሕይወት የዘላለም ሕይወት ለሚፈልግ በበጎ ስራ መጽናት የግድ ነው። ስለዚህ አለ ለእያንዳንዱ እንደ ስራ የሚያስረክበው ጌታ በቁጣ ቀን ቁጣ እንዳያስረክብ በበጎ ስራ መጽናት ያስፈልጋችኋል አለ። ስለዚህ ከጸናችሁ ሳለ ምስጋና፣ ክብር፣ የማይጠፋ ሕይወት ለምትፈልጉ የዘላለም ሕይወት እሱ ይሰጣችኋል። ለአመፃስ በሚታዘዝ okay፣ ቁጥር 8 አንዴ ለአመፃ በሚታዘዙ እንጂ ለእውነት በማይታዘዙትና በአድመኞች ላይ ግን ቁጣን መቅሰፍትን ይሆንባቸዋል። አየህ፣ የእግዚአብሔርን ቃል በማይቀበሉ በማይታዘዙ በአድመኞችና በአመፀኞች ምንድን ነው የሚቀበሉት? ቁጣና የዘላለም ፍርድ ይበላሉ ይጠጣሉ ተብሎ መጽሐፍ ቅዱስ እንዲህ ይናገራል። ስለዚህ ሚላ ተመለስ፣ መጽሐፉን ተቀበል። Okay፣ ከራስህ አስተምሮ ከራስህ እምነት ወጥተህ የክርስቶስን እምነት የክርስቶስን ትምህርት ተቀበል ነው የምንልህ መጨረሻ ላይ።
እኔ አሁን የአንተ እምነት እኮ ገብቶኛል። በስራ ነው ምንድነው ካለ ስራ አልድንም ነው። እኔ ደግሞ የማምነው በእምነት ነው። ግን ያመነ ሰው ስራን ይሰራል ነው የምለው እንጂ ስራን ለመዳን ነው ብዬ አይደለም የማምነው። የማምነው መዳንን አውጥቼ የማሳይ
ስላንተ ትምህርት ሚላ እኔ ማስረጃ ጥቀስ ስትባል አትጠቅስም። ያመነ ሰው ይሰራል። ለምን ይሰራል? እምነቱ ምንም ስራው ምንም የማይጠቅመው ከሆነ ለምን ይሰራል? ምን ያደርግለታል? ሲመልስልህ
ማለት መዳናችን የዘላለም ሕይወት ያገኘነው በስራችን አይደለም ማለት
ለምን ይሰራል? ለምን እንደው የሚሰራው?
በክርስቶስ በማመን የዘላለም ሕይወት ካገኘው እኔ የዘላለም ሕይወት ያገኘው ሰርቼ አይደለም።
ለምን ይሰራል? ለምን ይሰራል? አረ ጥያቄን ስማኝ።
የሚሰራው መዳኑን የሚሰራው መዳኑን የሚኖርበት ነው።
ለምንድን ነው የሚሰራ?
መዳኑን የሚያሳይበት ነው።
ለምንድን ነው የሚሰራው? መስራት ምን ይጠቅመዋል?
ያልዳነ
ምን ይጠቅመዋል? አይጠቅመውም? መስራቱ
መስራቱ ይጠቅማል እኮ ግን የሚሰራው ለመዳን አይደለም፣ ስለ ዳነ ነው የሚሰራው።
ምንድን ነው የሚጠቅመው? ቆይ ምን ይጠቅመዋል?
ስለ ዳነ የሚሰራው
ያልጠየኩህን አትመልስ። ተረጋጋና ይጠቅመዋል ባል ለምን ይጠቅመዋል መስራቱ? መልስልኝ። ለምን ይጠቅመዋል?
የሚጠቅሙ በቃ አንድ የዳነ ሰው ይኖራል። በቃ በዛ ህይወት መኖር አለበት ነው።
ለምን ይጠቅመዋል? ጥያቄውን ስማ እንጂ ይኖራል አትበለኝ። ጥቅሙን
እኔ ለመዳን ነው እንድልኝ ነው ለመዳን ነው እንድልኝ ነው እንደዛ አይደለም።
አትበለኝ። አንተ ትምህርት እንጂ ይጠቅመዋል ያልከኝ ለምን ይጠቅመዋል ብለህ ነው።
ወደዛ
አጅርም አይጀግና።
ለመዳን ነው እንድል ነው።
ጥቅስ የለም እንዳሻው ማለት አንተ ነህ እውነት ለመናገር። ስለዚህ ያው ጥቅስ የለህም፣ የራስህ አስተምህሮ ብቻ ነው ያለ፣ ማስረጃ የለህም።
No እኔ ነግሬሃለሁ እኮ እኔ ሲገባ
ይጠቅማል ትላለህ፣ ምንም ጥቅም የለውም። በነገራችን ላይ ለምሳሌ አንድ ሰው ግብረ ሰዶም ሆኖ አምኖ ግብረ ሰዶም ቢሆን ይድናል አይድንም? ሜላ?
እንዲህ ሲጀመር ምን ያገናኘዋል? እኔ ከሞሮ ጋር ማመን ማለት እንዲህ በክርስቶስ ማመን ማለት በሱ መኖር እኮ ነው።
ይድናል አይድንም? መልስልኝ እንጂ ያገናኛል። አይደል?
አይድንም። አምኛለሁ ብሎ ግብረ ሰዶም ቢሆን እንዴት ነው የሚድነው?
ለምን አይሆንም? ላሳይ።
ያላመነ ሰው ሲጀመር መኖር አይችልም እኮ።
ማለት ያላመነ ሰው ማለት ሰው አምኖ ቆይ ሰው ክርስቶስን አምኖ እኮ ተቀበለ።
እኔ ያላመነ ሰው ሲጀመር እንዴት ይኖራል? ክርስቶስን መስሎ ለመኖር እኮ ክርስቶስን መቀበል ማመን ያስፈልጋል።
ክርስቶስን ተቀብያለሁ አዳኝ ነው ብሎ አምኖ ተቀበለ። ከዛ ግን ግብረ ሰዶም ሆነ።
Okay፣ እሱ አይደለማ በቃልማ ማንም እኮ ሰይጣንም ጌታ እንደሆነ አንተ የምትለው ነገር እኮ እዚህ ጋር ይሰራል።
ስለዚህ በስራ በስራ ያስፈልገዋል ማለት ነው። ማመን ብቻ ሳይሆን መስራትም ያስፈልገዋል ማለት ነው።
ክርስቶስን ጌታ አድርጎ የእሱን መንገድ መከተል ኖሮ ነው የሚያሳየው ነው።
Okay፣ ስለዚህ ኖሮ የግድ ማሳየት አለበት።
ኖሮ ማሳየቱ ነው እንጂ የክርስቶስ
ካልኖረስ መኖር ካልቻለ
ካልኖረ ከመጀመሪያውም አላመነም።
እንዴት አላመነም ማለት?
አለቀ። ከመጀመሪያው ክርስቶስን
ቆይ ማመን ያለበት ምን ብሎ ነው? እሺ ጌታ እንደሆነ ያምናል።
ጌታ እንደሆነ አዳኝ እንደሆነ
ጌታ እንደሆነ አመነ።
አዳኝ እንደሆነ
አዳኝ እንደሆነ አምነዋል።
እየተናገራቸው ነገሮች አሉ።
ቆይ ጌታ እንደሆነ አንድ ሰው ስማኝ ስማኝ ሚላ፣ ጌታ እንደሆነ አመነ፣ አዳኝ እንደሆነ አምኗል።
እሱን የሚያምን ደግሞ በመልካም ስነ ምግባር እንደ ያ
ግን ግብረ ሰዶም ነው። ይድናል አይድንም?
ያ ልቀጥል፣ ቆይ ልጨርስ።
ዮዳ
እዚሁ ጌታ እንደሆነ ያምናል፣ አዳኝ እንደሆነ ያምናል። ክርስቶስን
ዮዳ
Mute
ያመነ ማለት
ዮዳ
አድርገው። ከአሁን በኋላ ከከፈትክ እታች ታገኘዋለህ። አለሙ ቀጥል ሚላ።
ያ፣ ክርስቶስን ማመን ማለት እንደሱ ሕግና እሱ እንዳለው መኖር ነው። በመልካም ስነ ምግባር መረማመድ፣ ማብላት። አሁን አንተ እንደምትለው ድሃ ማብላት ብዙ ነገሮች ሊሆን ይችላል።
እሺ
ይሄ መልካም የሆኑ ባህሪዎች ሁሉ ማለት እሱን በማመን እሱ ባለው መንገድ ስንሄድ የምናገኛቸው ነገሮች ናቸው።
ቆይ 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 አንዴ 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 ሚላ ሚላ ቆይ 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 አንዴ አንዴ አሁን ምን አልከኝ?
አሁን አንተ አሁን ግብረ ሰዶም የምትለው ነገር
ሰው እኮ አመነ የሚባለው የተራበን ሲያበላ የተጠማ መልካም ምግባር በዛ መንገድ ሲሄድ ብቻ ነው እያልክ ያለው።
እንደዛ አይደለም። ጌታ ኢየሱስን ጌታ አድርጎ የተቀበለ ሰው በዛ መንገድ መሄድ አለበት ነው።
ስለዚህ ቆይ ቆይ እንዴ እንደዛ ካልሆነ ሰው የሚድነው ምን ሲያደርግ ነው? ምን ሲያደርግ ስራ አያስፈልገውም ብለሃል። ምን ምን ብሎ ማመን አለበት? ለምሳሌ
እኔ እኮ አንተ ያልገባ እኔ የሚሰራው ስራ ለመዳን ሳይሆን ስለ ዳንኩኝ የሚኖርበት ህይወት ነው።
ስለ እኔ አይ እሱን አልጠየኩም አልጠየኩም። ለምንድን ነው የምትሰራው ብዬ አልጠየኩም። አሁን ሰው የሚድነው ምን ብሎ ሲያምን ነው ነው ጥያቄ። ሲያምን ነው ብለሃል አይደል? ለምሳሌ ጌትነቱን ካመነ ብለኛል።
ያ ኢየሱስ ጌታ እንደሆነ በአፍህ በልብህ አምነህ በአፍህ ብትመሰክር ትድናለህ።
ጌትነቱ ያምናል ያምናል። አንድ ሰው ግብረ ሰዶም ሆኖ እነዚህ ነገሮች ካመነ ይድናል ወይስ አይድንም ነው ጥያቄ።
ያ
ምክንያቱ ለምሳሌ Lutheran church ኦች የ Swedish Lutheran Church በ church ደረጃ homosexual marriage ምናምን ጭምርም ትቀበላለች።
ማንም ሰው ኢየሱስ ጌታ ነው ብሎ እኮ ሰይጣን
ግን ክርስቲያን ነን ብለው በክርስቶስ አዳኝነት እናምናለን ብለው
እነሱ በክርስቶስ የሉም። እነሱ አሁን በክርስቶስ ናቸው ማለት ይከብዳል።
በምን አወቅ? በምን ለምን የሉ ያምናሉ እኮ።
ማለት ክርስቶስን ያመነ ሰው የማይኖረውን ህይወት ነው የሚኖረው።
ክርስቶስ ያመነ ሰው የሚኖረው ህይወት ምንድን ነው?
ክርስቶስን ያመነ ጌታ አድርጎ የተቀበለ ሰው የእሱን መንገድ ይከተላል።
ካልተከተለስ? ቆይ ካልተከተለስ?
የእሱን ስነ ምግባር ይከተላል። እሱ ያለውን ካልተከተለ በሱ ውስጥ አምናለሁ ይላል። ኃይሉን አልተቀበለም።
ካልተከተለስ ውጤቱን ንገረኝ ዝም ብለህ።
አምናለሁ ይላል እንጂ
ካልተከተለስ?
ውጤቱ ሞት ነው።
ሞት ነው። Thank you በቃ ባጭሩ።
ወይ
ስለዚህ ሰው ማመን ብቻ ሳይሆን በመልካም ስራ መመላለስ አለበት ማለት ነው አይደል? ለመዳን
ያ መልካም ስራው ለመዳን አይደለም፣ ስለ ዳኔ ነው የሚኖረው ነው።
አለቀ። ታዲያ ከድህነት ጋር አይገናኝም ብለኝ ነበረ ቅድም። አሁን እኮ ከድህነት ጋር ይገናኛል አልከኝ። ካልሰራ በስራ ካልገለጸው መጥፋት ነው መሞት ነው ፍጻሜ ብለኛል። አለቀ። ይሄን እኮ ነው የምንለው እኛ፣ እንዳትጠፋ እንዳትሞት ማመን ብቻ ሳይሆን ስራም የግድ ያስፈልግሃል ማለት ይሄን ነው። መለስከው። ከዚህ የተለየ ትምህርት አለ?
ስራ የሚያስፈልገው ግን ስራ የዳኔ ሰው የሚኖረው ህይወት ነው ነው የምለው እኔ ብዬ የማምነው።
የዳነ ሰው የሚኖረው ህይወት ነው ትክክል። ካልኖረው ግን ይጠፋል እኮ ነው ስር አየህ፣ ካልኖረው ይጠፋል፣ ያጠዋል ድህነቱን እኮ ነው አለ።
አሜን። ያ ሲጀመር እኮ ካልኖረን እንዴት እንድናለን?
Thank you።
መኖር እኮ ነው።
አለቀ። መለስከው። ይሄ ነው ትምህርታችን። ጨረስን። Thank you ሚላ።
ይህንን ካመንክ በቃ አለቀ።
ግን ለመዳን አይደለም፣ ስራ ለመዳን ሳይሆን ስለ ዳንኩ ነው የምሰራው።
ካልኖር አንተ ሰውዬ ለራስህ ራሱ የምትናገረው እንዴት እንደሚያስቅ ብታውቀው። ካልኖረው ምንድነው ፍጻሜው ብዬ እኮ መሞት ነው አልከኝ። እንዴ እሱ አይደል እንዴ? ድህነት ማጣት ማለት እኮ መሞት ማለት እኮ ነው። መለየት ከእግዚአብሔር ማለት ነው። እሱ እኮ ነው ከድህነት መውጣት ማለት ነው። እንጂ ከመዳን ጋር ያገናኛል።
እሺ ቆይ የኛ ስህተቱ የቱ ጋር ነው ትላለህ?
በቃ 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 ሚላ ማነው አንተ ሚ የምትባለው?
እሺ አሁን ስህተታችሁ የቱ ጋር ነው?
አንዴ አዳምጥ አዳምጥ። አሁን በቃ ብዙ ነገር መልሰ እንትን ብሎ አስረድተዋል። ውሳኔው ያንተ ነው። አሁን ደግሞ አለሙን አናግሩት። አለሙን ሰላም ብያለሁ። የገባችሁ ድምፃችሁን ማሰማት ትችላላችሁ። ቤቱ እንዳይዘጋ ሰላም ብሉ፣ ድምፃችሁን አሰሙ። የሆነ ሂል የሚል ራሄል፣ ጠቅላይ ሚኒስትር ራሄል ነው እንደሚለው፣ ጠቅላይ ሚኒስትር ራሄል፣ ጉጉ፣ ቴዲ፣ ዮኒ ፓፓ እና አለሙ ሰላም በሉና አለሙን ደግሞ አንዳችሁ አናግሩት።
ሰላም ነው ወንድሜ ደምሮ ሰላም ነው። እንዴት ናችሁ? ያው አሁን ባወራችሁ ነገር ላይ
ቆይ ናቶ አለ።
እኛ
ቆይ አንዴ አንዴ አለሙ፣ ምንም ሳትጠየቅ ምን ብለህ ልታብራራ ነው? መጀመሪያ የሚያወራ ሰውን እሺ፣ ከናቱ ጋር ቀጥሉ። እሺ።
እሺ ሰላም አለሙ፣ እንዴት ነህ?
ሰላም ነው።
አለው አለው። መልካም ስራ ለድህነት ያስፈልጋል ብለህ ታምናለህ?
መልካም ስራ ለድነት ስራ ይቀድማል ወይስ እምነት ይቀድማል?
ማለት?
እኔ መልካም ስራ የሚባለው በስራ ውስጥ ከዳንኩ በኋላ የሚሰራቸው ስራ ነው እንጂ በስራ ይድናለሁ ብዬ አላምንም። ስራ አያድንም ብዬ አምናለሁ።
አሁን መልካም ስራ ትሰራለህ?
እኔ ከዳንኩ ጌታ ኢየሱስ ክርስቶስን ካመንኩ በኋላ መልካም ስራዎች የሚባሉ በእምነት ውስጥ አንድ ሰው ካመነ በኋላ ስራ አለ።
እኮ አሁን መልካም ስራ ትሰራለህ?
አዎ እሰራለሁ።
ባትሰራስ?
ባልሰራ እምነቴ የሞተ ይሆናል።
ትድናለህ?
ባልሰራ ያመንኩ ስላልተገበርኩ እምነቴ የሞተ ይሆናል።
እኮ ባትሰራ ትድናለህ?
አልድንም።
ስለዚህ የምትሰራው ለመዳን ነው ማለት ነው።
አይደለም። አምኜ የመልካም ስራዎች የሚባሉ በእምነቴ ውስጥ ለምሳሌ መልካም ስራ የሚባሉ እኮ በእምነት ውስጥ የሚገለጡ ናቸው እንጂ ያለ እምነት የሚገለጡ መልካም ስራ የሚባሉ የሉም።
ያለ እምነት፣ ያለ እምነት፣ ያለ እምነት፣ ያለ እምነት። ይኸውልህ እምነት ማንም ይኸውልህ እዚህ ጋር ስንወያይ እምነትን አስወጥተን አይደለም። እሺ አሁን ቅድም ራስህ ለራስህ ያልገባህ ጥያቄ ምንድን ነው? ከእምነትና ከስራ የቱ ይቀድማል አልክ ሲጀመር ማለት ነው።
እምነት ይቀድማል።
በቃ ማን ይቀድማል አይደለም ጥያቄው። አሁን አንተ መልካም ስራ እሰራለሁ ብለኸኛል። ባሰራ አድንም አይደል? ስለዚህ ለመዳን ምን ማድረግ አለብህ?
ለመዳን አይደለም መልካም ስራ የሚሰራ።
አይደለም የጠየቅኩት ጥያቄ ልድገምልህ። ለምሳሌ አሁን መልካም ስራ ትሰራለህ አይደለ?
አዎ እሰራለሁ።
ባሰራ ምን ትሆናለህ? አድንማ።
ባልሰራማ እምነቴ የሞተ ይሆናል። መልካም ስራ
እኮ አድንም ትድናለህ? አድንም።
ነፍስና ስጋ እንደማይለይ ማለት እኮ ነው። እምነት ማለት እኮ እንደ ነፍስ ነው። ስጋ ማለት ደግሞ እንደ ስራ ማለት
አይደለም። ጥያቄ ነፍስና ስጋ ላይ ሳይሆን ባሰራ አድንም አይደል?
በስራ አይደለማ። እኔ አሁን እኮ ጥያቄው እንዲጠይቀኛ አንተ አምናልና መልካም ስራ ባልሰራ እምነት ይኖራል።
አይ እንደዚህ አልጠይቅህም። አንተ መርጠህልኝ አልጠይቅህም። ይኸው መልካም ቅድም መልሰልኝ ነበር by the way እንድደግሞ ስለፈለግኩ ነው እንጂ ቅድም ነው የጨረስነው። ለምሳሌ ባሰራ አትድንም፣ ትድናለህ።
እኔ በስራ አይደለም በእምነት ነው የዳንኩት።
አይደለም አሁን ድነሃል አይደለ?
ድኛለሁ።
አዎ ስላመንክ ድነሃል አይደል?
አዎ።
ጎበዝ። አሁን መልካም ስራ ትሰራለህ አትሰራም?
እሰራለሁ።
ባትሰራስ አሁን?
አልድንም።
እሺ። ስለዚህ ለመዳን ምን ማድረግ አለብህ አሁን?
መልካም ስራ ማለት በእምነት ውስጥ ነው። አሁን የጠየቅኩህ ልክ እኮ ነው። አሁን እኮ ልክ እኮ ነው። በእምነት ውስጥ ሆኜ የሚሰራ መልካም ስራ ይባላሉ እንጂ ከእምነት ውጭ የሚሰራ መልካም ስራ የለም።
አይደል? በቃ ጨረስን። ስለዚህ አሁን መልካም ስራ ቆይ ቆይ፣ በእምነት ነው።
የዳንኩ በስራ አይደለም በእምነት ነው።
አዎ ይኸው አምናለሁ አልከኝ። አምኜማ ድኛለሁ አልከኝ እኮ በቃ።
አብርሃም እግዚአብሔርን አመነ ጽድቅ ሆኖም ተቆጠረለት ይላል እኮ።
አዎ ጎበዝ፣ አምነሃል።
አብርሃም መጀመሪያ
አንተ አምነህ ድነሃል ወንድሜ።
አምኜ ድኛለሁ።
በቃ ናቱ አለቀ እኮ፣ ወደ ሌላ ሰው አትሄድም እንዴ?
እኮ ቆይ እንትን ይበለው ይግባው ብዬ ነው። I think ተረድቶ ተምሮ ይውጣ እንጂ ቆየ ከጨረሰ።
አምኜ ድኛለሁ።
አምነህ ድነሃል አይደለ?
አምኜ ድኛለሁ።
ስለዚህ አሁን ድነትህን አስጠብቀህ ያንን መዳን ለማግኘት ምን ማድረግ አለብህ? አሁን መልካም ስራ መስራት አለብህ ወይስ የለብህም?
መስራት አለብኝ።
በቃ thank you፣ ጨርሰናል።